የእግዚአብሔርን ቃል የተናገሩንን ዋኖቻችንን እናስብ። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው። የእግዚአብሔር ቃል እኮ የሚለው እንዲህ ነው፣ አባትህን ጠይቅ ይነግርህማል፣ ሽማግሌዎችህን ጠይቅ ያስታውቁህማል ነው ዘዳግም 32 ቁጥር 7 ላይ። ዛሬ ግን ሰዎች በገዛ አስተሳሰባቸው በራሳቸው ሐሳብ ጠቢብ እየሆኑ ጠፍተዋል። እንደኔ መረዳት እያሉ ወድቀዋል። ይህ እንዳይሆን የቀደሙትን እንጠይቅ። አዎ ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዷል። ኢየሱስ ክርስቶስ ቅድመ ዓለም፣ ዓለም ሳይፈጠር ዘመን ሳይቆጠር ያው የባህሪ አምላክ ነው። ከዘላለም ዓለም ከተፈጠረ ዘመን ከተቆጠረ አዎ ከ5500 ዘመን በኋላ እኛን ለማዳን ሲል ቃል ሥጋ ቢሆን ከእመቤታችን ከቅድስት ድንግል ማርያም በተዋሕዶ ቢከብርም ከሥጋዋ ሥጋ ከደሟ ደም ነስቶ ቢወለድም ያው የባህሪ አምላክ ነው። እስከ ዕርገቱ ያለውን ነው ዛሬ። ካረገ በኋላ ለዘላለም የባህሪ አምላክ ነው። እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ፣ እንደ ወፍ ዘራሽ በሆነ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በእግዚአብሔር ጸጋ ልቦናችን ሊጸና ይገባዋል፣ በመብል አይደለም። በዚህ የሚሰሩባት አልተጠቀሙምና ነው የሚለው እግዚአብሔር ቃል። ሌላው የውሻ ባህሪ ምንድን ነው ቢባል በውሾች ዘንድ ፍቅር የለም። ሁለተኛው የውሻ ባህሪ በውሾች ዘንድ ፍቅር የለም። ውሾች ባልደከሙት ብልትና አጥንት ባልገዙት ስጋ አዎ ሲጣሉ ነው የሚገኙት። ተስማምቶ መብላት አዎ አያውቁበትም። ተሳስቦ መብላት አያውቁበትም። እዚህ ጋር አንድ አጥንት ቢወድቅ፣ አንድ ስጋ ቢወድቅ ያንን ስጋ አንተ አትበላም እኔ እበላለሁ በማለት አዎ እርስ በርስ መነካከስ ነው። እነርሱ ሲበላሉ ያ ስጋ አዎ እንዲሁ ይቀራል፣ ለሌላ ይሆናል። ተነካክሰው ሲጠፋፉ በመጀመሪያ ደረጃ ፍቅር የሌላቸው በውሻ የተመሰሉ አይሁድ ናቸው። ከምንም በላይ እግዚአብሔር አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ያልወደዱ ሰቅለው የገደሉ፣ እኛ አንድ አባት አለን እርሱም አብርሃም ነው ይሉ ነበረ። የአብርሃምስ ልጆች ከሆናችሁ የአብርሃምን ሥራ በሰራችሁ። እኔ ከእግዚአብሔር ወጥቼ መጣሁ፣ ለምን እኔን ትጠሉኛላችሁ? ለምን እኔን አትወዱኝም? እያለ ይናገራቸው ነበረ። በዮሐንስ ወንጌል ምዕራፍ 8 ከቁጥር 34 ጀምሮ የእግዚአብሔርን ቃል እንመልከት። ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። ባሪያም ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ አለ። እርሱ እኛን የአዳምን ልጆች ከጨለማ ወደሚደንቅ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት ያሻግረን ዘንድ መጥቷልና ይህንን ነበር የሚነግራቸው። የአብርሃም ዘር መሆናችሁንስ አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርምና ልትገድሉኝ ትፈልጋላችሁ አላቸው። እርሱን አይወዱትም ነበር። አዎ እውር ባበራ፣ ጎባጣ ባቀና፣ ሽባ በተረተረ፣ ሙት ባስነሳ፣ ለምጽ ባነጻ፣ ሁለቱን ዓሣና አምስቱን እንጀራ አበርክቶ በመገበ ጠሉት። አዎ እኔ ከአባቴ ወጥቼ መጣሁ፣ እግዚአብሔርንስ ብትወዱ እኔን በወደዳችሁ ነበር አለ። ይህ ዮሐንስ ወንጌል ምዕራፍ 8 ቁጥር 42። ኢየሱስም አላቸው እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር፣ እኔ ከእግዚአብሔር ወጥቼ መጥቻለሁና አላቸው። ስለ የትኛው ስራዬ ትወግሩኛላችሁ? ምን መጥፎ ስራ ሰራው? ምን ክፉ አደረግኩባችሁ ብሎ ጠይቋቸዋል። በዮሐንስ ወንጌል ምዕራፍ 10 ቁጥር 30 አይሁድ ሊወግሩት ደግመው ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ስራ አሳየኋችሁ፣ ከእነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ስራ አንወግርም፣ ስለ ስድብ አሉት። አንተም ሰው ስትሆን ራስን አምላክ ስለማድረግ ነው እንጂ ብለው መለሱለት ይላል። ፍጡር ነህ፣ የዮሴፍ ልጅ ነህ፣ እንዴት ከሰማይ ወርጃለሁ ትላለህ? እንዴት ራስን ከእግዚአብሔር ጋር ታስተካክላለህ? ወንጀል ሆኖ የተቆጠረበት ይሄ ነው።
ዛሬም ሰዎች የአይሁድ የግብር ልጆች ቤተ ክርስቲያንን የሚጠሉት የዘመኑ ውሾች የክርስቶስን የባህሪ አምላክነት ቤተ ክርስቲያን ስለምትመሰክር ነው። እግዚአብሔር ያከበራቸውን ስለምታከብር፣ እግዚአብሔር የወደዳቸውን ስለምትወድ ነው። እግዚአብሔር የመረጠውን ማን ይከሰዋል? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? አለ ቅዱስ ጳውሎስ ሮሜ 8 ቁጥር 31 ጀምሮ። እግዚአብሔር ያከበረውን በማክበሯ ቤተ ክርስቲያን፣ እግዚአብሔር የወደደውን በመውደዷ። አዎ ዛሬ ብዙ ውሾች እንደ ጠላት አዩአት። ዛሬም እኮ የክርስቶስ አካል ቤተ ክርስቲያንን ብዙ ውሾች ከበዋታል፣ ስማቸውን ቀያየሩ። ሁሉም ሊነክሷት፣ ሁሉም ሊያጠፏት ተነስተውባታል። ነገር ግን መሰረቷ የጸናና የተደላደለ ነው። ማንም ሊያፈርሳት አይችልም። አዎ እግዚአብሔር የአሸናፊዎች አሸናፊ ነው። የኃያላን ኃያል ነው። ከቤተ ክርስቲያን ጋር የሚጣሉ ችንካር ላይ ነው የሚቆሙት። ከእግዚአብሔር ጋር የሚጣሉ ሁሉ አዎ ይደቃሉ ይላል። እግዚአብሔርም በሰማይ ሆኖ ያንጎዳጉድባቸዋል በመዓቱ። አንደኛ ሳሙኤል ምዕራፍ 2 ቁጥር 10። ዛሬ ቤተክርስቲያን በጸበሉ እውር በማብራቷ፣ ጎባጣ በማቅናቷ፣ ሽባ በመተርተሯ፣ በመስቀሉ ዳሳ ድውያንን በመፈወሷ፣ ዓለም መድኃኒት ያላገኘለትን በሽታ በመፈወሷ እንደ ክፉ አድራጊ ተቆጠረች። ሁሉ በጠላትነት ተነሳባት። አያስደንቅም? አዎ ይሄ የውሾች ባህሪ ነው። ውሾች ምንም ጊዜ ፍቅር በእነሱ ዘንድ የለም። ፍቅር በእነሱ ዘንድ የለም። ቤተ ክርስቲያንን የማይወድ እግዚአብሔርን እወዳለሁ እንዴት ሊል ይችላል? ቅዱሳንን የማይወድ፣ መላእክትን የማይወድ፣ ጻድቃንን የማይወድ፣ እመቤታችንን የማይወድ እንዴት እግዚአብሔርን እወዳለሁ ይላል? ዛሬ ብዙዎች አንደበታቸውን የሚከፍቱት በስድብ ነው። ፍቅር እኮ የሕግ ፍጻሜ ነው። ፍቅር ከሌለ ሁሉ ከንቱ ነው። አያውቁትም። ሰው ያየውን ወንድሙን ሳይወድ ያላየውን እግዚአብሔርን እወዳለሁ ቢል ሐሰተኛ ነው ነው የሚለው እግዚአብሔር ቃል። ዛሬም የሚያዩትን አዎ የእግዚአብሔርን ቤተ መቅደስ እየጠሉ የሚደረገውን ተአምራት እያዩ ባለማመን እንደ አይሁድ እንዳለፉት ከንቶች ቢመላለሱ ይወድቃሉ። አንደኛ ዮሐንስ ምዕራፍ 4 ቁጥር 20 እንዲህ ይላል፣ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? ይላል። ክርስትና ማለት እኮ ጠላትን እንኳን መውደድ ነው። ክርስትና ማለት የሚረግምን እንኳን መመረቅ ነው። ክርስትና ማለት ስለሚያሳድድ እንኳን መጸለይ ነው። ክርስትና ማለት ጠላት እንኳን ቢራብ ማብላት ነው። ቢጠማ ማጠጣት ነው። ቢታረዝ ማልበስ ነው። ክርስትና ማለት እግዚአብሔር ያከበራቸውን ማዋረድ ነው። ክርስትና ማለት እግዚአብሔር የቀደሳቸውን ርኩሳን ናቸው ማለት ነው። አዎ ዛሬ ግን ዓለም ነውሩ በክብሩ ስለሆነ፣ ክብሩ በነውሩ ስለሆነ ይህንን በድፍረት ይናገራሉ፣ ለጥፋት ተጠብቀዋልና። ይህ ሁለተኛ የውሻ ባህሪ ነው። ሶስተኛው የውሻ ባህሪ ውሻ ወደ ጥፋቱ ይመለሳል። የእግዚአብሔር ቃል እንዲህ ይላል፣ ጥፋቱን የሚደግም ከስህተቱ ተመልሶ የማይማር ውሻ ነው። ጠቢቡ ሶሎሞን እንዲህ አለ፣ ወደ ጥፋቱ እንደሚመለስ ውሻ ስንፍናውን የሚደግም ሰው እንዲሁ ነው ይላል። ምሳሌ 26 ቁጥር 11። ምሳሌ 26 ቁጥር 11። በዘመኑ አይሁድ ዕለት ዕለት ወደ ጥፋታቸው ይመለሱ ነበር። ከኦሪት አንላቀቅማ፣ ስብ ከማጤስ ደም ከማፍሰስ በወንጌል እመኑ ቢባሉ እምቢ አሉ። እውነተኛ ብርሃን ወደ ዓለም ይመጣ ነበረ፣ በዓለምም ነበረ። ወደ እርሱ ወደ ሆኑቱ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም፣ ሰቅለው ገደሉት ይላል። ይህ ዮሐንስ ወንጌል ምዕራፍ 1 ቁጥር 9 ጀምሮ። እውነተኛ ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጣ። ለእግዚአብሔር መምጣት መሄድ፣ ለእግዚአብሔር መውጣት መውረድ የለበትም። በምልአት በስፋት በጥልቀት በርህቀት በግነት ያለ አምላክ ነው። ነገር ግን መጣ በስጋ መገለጡን ሲያመለክት ነው። ከእመቤታችን ከቅድስት ድንግል ማርያም መወለዱንና የማይታይ አምላክ በለበሰው ሥጋ መታየቱን፣ የማይዳሰስ አምላክ በለበሰው ሥጋ መዳሰሱን ሲያመለክት መጣ አለ።